እንግዲህ ትምህርታችንን እንቀጥላለን። ዛሬ የምንቀጥለው ትምህርት ካለፈው የነበረውን ነው። ዛሬ የምንቀጥለው ሶስተኛውን ክፍል ነው። ዛሬ የምንነጋገረው ስለ መንፈስ ቅዱስ ምስሎች ወይም ምልክቶች የሚለውን ነው የምንነጋገረው እና የምንነጋገረው አስፈላጊ የሆኑትን ገጾች ይዘን ነው የምንመለከት ያለ ነው። ያው አብዛኛውን ጊዜ በመጽሐፍ ቅዱስ የምንጠቀምባቸው ምልክቶች፣ ስለ መንፈስ ቅዱስ በምንነጋገርበት ጊዜ የምንጠቀማቸው ምልክቶች እነዚህ ናቸው። እንደ እሳት፣ እንደ ንፋስ፣ እንደ ውሃ፣ እንደ ቅባት፣ እንደ እርግብ ይመስለዋል እግዚአብሔር ቃል። ባለፈው እንደተነጋገርነው የስም ማለት ስለ አንድ ነገር ወይም ስለ አንድ ሰው፣ ስለ ሰውየው ወይም ስለ ነገሩ የሚናገረን፣ ጸባዩን የሚናገር ወይንም የሚያስረዳን ይሆናል። ግን የመንፈስ ቅዱስ ምልክት ወይም ምስል ብለን በምንነጋገርበት ጊዜ የሚያሳየን ምንድን ነው? መንፈስ ቅዱስ በወረደ ጊዜ ወይንም የሰው በመንፈስ ቅዱስ በተጠመቀ ጊዜ የሚያሳያቸው፣ መንፈስ ቅዱስ በእኛ ውስጥ የሚያሳያቸው ምልክቶችን ነው ወይንም ስራዎችን ነው። መንፈስ ቅዱስ በእኛ ውስጥ ሆኖ ሲንቀሳቀስ የሚያሳያቸው ምልክቶች ነው። እና ዛሬ የምንመለከተው እንዴት ነው የእግዚአብሔር መንፈስ ቅዱስ ሰውን፣ እኛን በሰው ውስጣዊ ሰውነታችን እንዴት ነው የሚነካው? እንዴት ነው መስማት የምንችለው? እንዴት ነው መንፈስ ቅዱስ ሲንቀሳቀስ፣ እንዴት ነው በውስጣችን ሲንቀሳቀስ ማለት ነው፣ እንዴት ነው ከእሱ ጋርስ መስራት የምንችለው የሚለውን ነው የምንመለከተው ዛሬ። የምንነጋገረውን በምልክት ላሳያችሁ እፈልጋለሁ። አዳምጡኝ። እኔ ይኸው ፊታችሁ ቆሜያለሁ። እኔ ሰው ነኝ። በውስጤ መንፈስ ቅዱስ ሲንቀሳቀስ 90%ቱ ያህል የሚያውቀው ወይ የሚሰማው የውስጤ ሰውነት ነው። 90%ቱን ያህል ማወቅ የምችለው በውስጤ ባለው ሰውነቴ ነው። እኛ መንፈስ ቅዱስን የምንሰማው ወይንም የእሱን ስራ ወይም የእሱን ምልክቶችን መስማት የምንችለው በውጭ አካላችን ሳይሆን በውስጥ አካላችን ነው። ስለዚህ አንዳንድ ጊዜ ለምሳሌ እንደ እሳት መንፈስ ቅዱስ በውስጣችን ሲንቀሳቀስ እንደ እሳት ሊሰማን ይችላል። አንዳንድ ጊዜ ፀጉራችን ሊቆም ይችላል። አንዳንድ ጊዜ ገላችን ኤሌክትሪክ ቶክ ያለፈ ይመስለናል። ለማለት የፈለኩት ምንድነው? መንፈስ ቅዱስ በሚወርድበት ወይም በውስጣችን በሚንቀሳቀስበት ጊዜ የምንሰማው 90%ቱን ያህል የምንሰማው በምንድነው? በውስጣዊ ሰውነታችን ሲሆን በውጭ ሰውነታችን ግን ሊገለጥ የሚችለው ወደ 10%ቱ ነው። ስለዚህ በውጭ ሰውነታችን እንደ እሳት ይሰማናል። አንዳንድ ጊዜ እንደ ኤሌክትሪክ ቶክ ሰውነታችንን ሲወረን እንሰማለን። እንደዚህ የመሳሰሉት ምልክቶችን በውጭ ሰውነታችን ልንሰማ እንችላለን። ይህ ማለት ወደ 10%ቱ የሚያህል ማለት ነው። ከ100% ውስጥ 10%ቱ ያህል እንደዚህ አይነት ስሜት ይሰማናል። እና ብዙ ጊዜ ግን በውስጣዊ ሰውነታችን ነው የሚሰማን፣ ይሰማናል። ሲንቀሳቀስ፣ ስራውን ሲሰራ በእኛ በኩል መንፈስ ቅዱስ ይሰማናል። አንዳንድ ጊዜ አንዳንድ ሰባኪዎች እግዚአብሔር ወይንም መንፈስ ቅዱስ እዚህ እንዳለ ይሰማኛል ብለው ሲናገሩ እንሰማለን። ይህ ግን ትክክለኛ አባባል አይደለም። ምክንያቱም እግዚአብሔር ከእኛ ጋር እንደሆነ በቃሉ እንደተናገረው በእምነት እኔ ከእናንተ ጋር እስከ መጨረሻ እኖራለሁ ብሎ እንደተናገረ ሁሉ ከእኛ ጋር አለ ብለን ነው በእውነት መናገር ያለብን ማለት ነው። እና ስለ ስሜት በምንነጋገርበት ጊዜ ይህ ስሜታችን በውጭ የሚገኘው ስሜታችን ሳይሆን በውስጥ የምናገኘው ውስጣዊ የሆነ ስሜታችን ነው። መንፈስ ቅዱስ ከኛ ጋር በሚሰራበት ጊዜ አንዳንድ በመጽሐፍ ቅዱስ ላይ እንደምናነበው ራሱ የክርስቶስ ያለ ስሜት ይኖራችሁ፣ ሀሳብ ይኖራችሁ ይለናል። ይህ ማለቱ የውስጣዊ ሀሳባችን እንደ ክርስቶስ ይሁን ማለት ነው እንጂ የውጭ ስሜታችን መሆኑን ማለት አይደለም። ስለዚህ ስለ መንፈስ ቅዱስ ስለሚያሳያቸው ምልክቶች ወይም ምስሎች በምንነጋገርበት ጊዜ ውስጣዊ ሰውነታችንን መንፈስ ቅዱስ ሊሰማ እንዴት እንደሚችል ለማወቅ ራሳችንን ማዘጋጀት እንዳለብን ነው። ውስጣዊ ሰውነታችን እንዴት አድርጎ ሊሰማ፣ መንፈስ ቅዱስ ሊሰማ፣ ሊታዘዝ እንደሚችል ራሳችንን ማዘጋጀት ማድረግ እንዳለብን ነው የምንማረው። ውስጣዊ ሰውነታችን የተለያየ ምልክቶች ሊኖሩት ይችላሉ። አንዳንድ ጊዜ ለምሳሌ ውስጣችን ያዝናል። አንዳንድ ጊዜ ያኮርፋል። አንዳንድ ጊዜ ያመናል። አንዳንድ ጊዜ ውስጣችንን ይጨንቀናል። አንዳንድ ጊዜ ውስጣችን ይጨልምብናል። አንዳንድ ጊዜ ውስጣችን ድቅድቅ ጨለማ ያለን ይመስለናል። አንዳንድ ጊዜ ውስጣችን ደስታ ይሰማዋል። ስለዚህ በውስጣችን፣ በውስጥ ሰውነታችን ወይም ነፍሳችን ውስጥ የተለያየ አይነት ስሜት አለ። ዳዊት፣ የመጽሐፈ ዳዊትን ራሱ በምናምንበት ጊዜ ራሱ ብዙ አይነት የውስጣዊ ስሜት መገለጥን እንደተለማመደ እናያለን። ለምሳሌ ውሃ ውስጥ ውሃ እስከ ራሴ ደርሷል፣ በውሃ ልሰምጥ ነው የሚል ጥቅስ አለ። ይህ ማለት ምንድን ነው? ራሱ ዳዊት በዛን ጊዜ በነበረበት ጊዜ በውስጣዊ ሰውነቱ ይሰማውን የነበረ፣ ከእግዚአብሔር ይሰማውን የነበረ ስሜቱን መስማት ችሎ ነበር ማለት ነው። እና እኔ ምንድን ነው ላስተምራችሁ የምፈልግ ምንድን ነው፣ በዚህ በውስጣዊ ሰውነታችን ያለው ስሜታዊነታችንን ስሜታችንን በደንብ አድርገን መመርመር እንችል ዘንድ ነው። ስለዚህ ራሳችንን ውስጣዊ ሰውነታችንን እንመርምር። ራሳችንን ደግሞ መጽሐፍ ቅዱስን በማንበብ ወይም በትምህርት ከትምህርት ጋር በማመሳጠር ራሳችንን ሁል ጊዜ ምን እናድርግ? እንመርምር። የመጀመሪያው የመንፈስ ቅዱስ ምልክት እንደ አነበብነው ምንድን ነው? እሳት ነው። እንግዲህ ሁል ጊዜ መንፈስ ቅዱስ ሲወርድ ወይም የእግዚአብሔር መገኘት ወይም የእግዚአብሔር ሕልውና እኛ ጋር መሆኑን ስናይ ወይንም በመንፈስ ቅዱስ ሰው መንፈስ ቅዱስ ሲነካው ሁል ጊዜ ውስጣችን ይቃጠላል፣ ውስጣችን እሳት ይሞላል። ስለዚህ ውስጣዊ ሰውነታችን ማለት መንፈስ ቅዱስ ሲወርድብን ወይንም የእግዚአብሔር መገኘት ከኛ ጋር ወደ እኛ ሲመጣ ውስጣዊ ሰውነታችን ሙቀት ይሰማዋል። እንደውም አንዳንድ ጊዜ ያቃጥለናል። መቼውንም ቀዝቃዛ አይሆንም። እግዚአብሔር መገኘት ሲመጣ፣ የእግዚአብሔር ሕልውና በሕይወታችን ሲመጣ ወይም መንፈስ ቅዱስ በእኛ ላይ ሲወርድ ወይም በመንፈስ ቅዱስ ስንሞላ ውስጣችን ይሞቀዋል እንጂ መቼውንም አይቀዘቅዘውም። በውጭ እንኳን ሳይበሪያ እንኳን ብንገኝ፣ ውጭ እንኳን ቀዝቃዛ ቢሆን ውስጣችን ሁል ጊዜ ሙቀት አለ እና ውስጣዊ ሰውነታችን ሙቀቱ ውስጣዊ ሰውነታችን ውስጥ ሳይሆን ብቻ የሚቀረው ራሱ ሰውነታችን ራሱ ሊሞቅ ይችላል ማለት ነው፣ የውጫዊ ሰውነታችን። እና በጣም ደግሞ በመንፈስ ቅዱስ ተሞልተን በምንጸልይበት ጊዜ የእኛ ሰውነታችን ሙቀት ብቻ ሳይሆን የሚሰማን ከሙቀትም አልፎ እንደውም ሊያልበንም ይችላል። ድምፃችን ራሱ ከፍ ይላል። እንደውም እስከ ድምፃችን በጣም እጅግ ከፍ ከማለቱ የተነሳ ሌሎችም ሰዎች እስከ መረበሽ ልንደርስ እንችላለን። አንድ የማውቀው ጓደኛዬ አለ። ለምንድን ነው ይሄ የማውቀው ጓደኛዬ የምላችሁ? ምክንያቱም ይሄ የምላችሁ ወንድም ብዙ ዓመት ነው ኡክራይን አሁን ባለንበት ሁኔታ፣ አሁን ባለንበት ጊዜ ኡክራይን ሀገር ውስጥ አይኖርም። ድሮ ነበር የማውቀው። እና ኡክራይን በሚኖሩበት ጊዜ የዚህ የምላችሁ ወንድ ጓደኛዬ ትልቅ ቤተሰብ ነው የነበረው። ወደ 10 የሚያህሉ ልጆች ነበሩት። በሶቪየት ህብረት ጊዜ በነበረበት ጊዜ በዛ በሚኖሩበት ገጠር፣ እዚህ ኡክራይን ውስጥ ማለት ነው፣ በሚኖሩበት በነበረበት ጊዜ ብቻቸውን እነሱ ብቻ የእነሱ ቤት ብቻ ስለሚያምን ብዙ ስደትም አይተዋል፣ ብዙም ተሰደዋል። እና አንድ ቀን እግዚአብሔር በመንፈስ ቅዱስ መጠመቅ እንዳለበት ሲገልጥለት፣ እግዚአብሔር ሲገልጥለት፣ እኔ ራሱ የተወለድኩት ጊዜ በመንፈስ ቅዱስ ሲጸልዩ የሰማው በጣም rare ነበር፣ በጣም rare ነበር። ከዕለታት አንድ ቀን እግዚአብሔር ይህን ቤተሰብ እንዴት ነው በልባቸው ውስጥ አስቀመጠ። በመንፈስ ቅዱስ ለመሞላት ጾም ጸሎት ወስደው መጸለይ ጀመሩ። እና በየቀኑ እየተነሱ አባት ይነሳና ይጸልያል። እዛ ማታ ማታ ማለት ነው። ማታ ማታ ከተሰበሰቡ በኋላ አባት ተነስቶ ይጸልያል። ከሚቀጥለው ደግሞ እናት፣ ከዛ ልጆቹ እያሉ ወደ 10 ቀን ያህል መጸለይ ጀመሩና መንፈስ ቅዱስ እነሱ ላይ በኃይል መውረድ ጀመረ። እና በዚህን ጊዜ፣ በዚህ ጸሎት ጊዜ፣ በዚህ በ10 ቀን ባደረጉት የጸሎት ዝግጅት ጊዜ በየተራ በመንፈስ ቅዱስ ሲጠመቁ ነበር ሰዎቹ። እና በዛን ጊዜ መንፈስ ቅዱስ በኃይል ይወርድ ስለነበረ በእነሱ ላይ አንዳንድ ሰዎች የነሱ ቤት ከውጭ የነሱ ቤት የሚቃጠል መስሏቸው ይመጡ ነበረ። እና ልክ ወደ እነሱ ወደ ቤታቸው ሲቀርቡ እሳቱ ሲነድ ይታያል ከውጭ፣ ግን ቤቱ አይቃጠልም። እንደውም እሳት አደጋ መከላከያ ሁሉ መጥቶ ለማጥፋት ከቀረቡ በኋላ ሲያዩት እሳቱ ይነዳል፣ ግን ቤቱ አይቃጠልም። እንደዚህ አይነት ነገር ነበረ። እንደዚህ አይነት ምስክርነት ነበረ። ይህን ቤት ያኔ በሚጸልዩበት ጊዜ በጣም የሚገርማችሁ ነገር ከ50 ሜትር ያህል ርቀት ባለ ሆነን በምናይበት ጊዜ ቤቱ የሚቃጠል ይመስላል። ግን ሰዎች በባልዲ ውሃ ይዘው ሊያጠፉ ሲሄዱ ቤቱ አይቃጠልም። ዝም ብሎ ነው የእግዚአብሔር ማለት የእግዚአብሔር መንፈስ ነው ይሄን ነገር ሲያደርግ የነበረው ለማለት ፈልገው ነው። በእውነት ቤቱ ከሩቅ ሆናችሁ ስታዩት የሚቃጠል ነው የሚመስለው። አንዳንድ ቦታ ላይ በቃ ተቃጥሎ የሚጠፋ ነው የሚመስለው። ነገር ግን ሰዎች ያንን ቤት ለማጥፋት ሲሄዱ ውሃ ይዘው ምን ብለው እንደውም እሳት አደጋ ሁሉ ሊያጠፋ መጥቶ ወደ ቤቱ ሲቀርቡ የለም እሳት። በኋላ ገብቶ ሁሎችም ተንበርክከው ይጸልያሉ። ገብቶ አንኳኩቶ ገብቶ ሲያዩ ሁሎችም ተንበርክከው ይጸልያሉ። አሁንም ቤቱን ጥለው እነዚህ ሰዎች ካዩአችሁ በኋላ ከቤቱ ወጥተው ሲሄዱ 1 ኪሎ ሜትር ያህል ርቀት ሲሄዱ ቤቱ ሲቃጠል ያዩታል።
እና ይህን እንደዚህ አይነት ምልክት ነበር። ያኔ እነዚህ ወንድሞች ተሰባስበው፣ ይሄ ቤተሰብ ተሰባስበው በሚጸልይበት ጊዜ መንፈስ ቅዱስ በላያቸው ላይ ስለወረደ በእሳት መልክ ታይቶ ቤቱ እንኳን እስከሚቃጠል ድረስ መስሎ ይታይ ነበረ። መንፈስ ቅዱስ በሚወርድበት ጊዜ ልክ እንደ እሳት ያቃጥለናል። ራሱ በመጽሐፍ ቅዱስ ላይ ምን ተብሎ ተጽፏል? መጽሐፍ ቅዱስ ላይ ምን ብሎ ተጽፏል? አጥንቴን የሚያቃጥል እሳት ተብሎ ተጽፏል። እንደዛ አጥንቴ እስከሚቃጠል ደረስኩ ብሎ ቢጽፍም፣ መጽሐፍ ቅዱስ ላይ ብሎ ቢጻፍም፣ 10% ያህል ቢሆንም እንደዚህ የተጻፈው፣ ብዙውን ግን 90% ያህል በውስጣዊ ሰውነታችን ይካሄድ የነበረው መንቀሳቀስ ነው፣ የመንፈስ ቅዱስ መንቀሳቀስ ነው። ስለዚህ የእኛ ዋናው ኃላፊነታችን ምንድን ነው? የመንፈስ ቅዱስን እሳት መያዝ ነው። ለመያዝ መጣጣራችን ነው እንጂ እንዴት ወይም መንፈስ ቅዱስን ለመሞላት ራሳችን መጣጣር ነው እንጂ እንዴት አድርጎ መንፈስ ቅዱስ ራሱን እንደሚገልጥ ግን ራሱ ብቻ ነው የሚያውቀው። ምክንያቱም አንዳንድ ሰዎች ምንድን ነው ምልክቱን ብቻ ነው የሚፈልጉት። ዋናው ሲጸልዩ ማላባቸውን፣ ሌላው ደግሞ ሲጸልዩ መጮኋቸውን፣ ሌላው ደግሞ ሲጸልዩ መንቀጥቀጣቸውን፣ ይህን ብቻ ነው የሚፈልጉ። ዋናው ሌላው ግን እኛ ማድረግ የሚገባብን ምንድን ነው? ይህ ሁሉ የመንፈስ ቅዱስ ውስጣችን ሲነካን፣ የእግዚአብሔር መገኘት ወይም የእግዚአብሔር ሕልውና እኛን ሲነካን ያለው ስሜት በውስጣችን እንዲኖር ማድረግ ነው የእኛ ኃላፊነት። ገብቷችኋል ምላችሁ? ሁለተኛው ምልክት፣ የመንፈስ ቅዱስ ምልክት ምንድን ነው? ንፋስ ነው። ዮሐንስ መጽሐፍ ወንጌል ላይ ዮሐንስ ላይ ምዕራፍ ቁጥር 3 ላይ እንደምናነበው ስለ ኒቆዲሞስ እና ስለ ክርስቶስ ንግግር ነው። በዛን ጊዜ ኒቆዲሞስን ክርስቶስ ምን ብሎ ተናግሮታል? ንፋስ በሚፈልገው ይነፍሳል፣ እንደሚፈልገው ይነፍሳል ብሎ ተናግሮታል። ንፋስ የሚነፍሰው ወደሚፈልገው ነው። ድምፁንም ትሰማለህ፣ ግን ከየት እንደሚመጣ፣ ድምፁ ከየት እንደሚመጣ አታውቅም። ወዴትም እንደሚሄድ አታውቅም። እኛን የሚመስለን ከኛ ውጭ ይመስለናል። ነገር ግን ይህ ሁሉ ነገር የሚደረገው በውስጣችን ነው። እና ይሄ ሁሉ ግን የሚካሄደው በውስጣችን፣ በውስጣዊ ሰውነታችን ሲሆን ይሄ ሁሉ የሚሆነው ምንድነው? የእግዚአብሔር መንፈስ ከኛ ጋር የጀመረውን ስራ ለማወቅ እንዲገባን ነው። መጽሐፈ አባቁም ላይ በምናነብበት ጊዜ በጸሎት እያለሁ፣ በእግዚአብሔር ፊት በጸሎት እያለሁ ራሴን ለመስማት እግዚአብሔር ምን ይለኛል ብዬ ለመስማት ራሴን አዘጋጀው ይላል። ስለዚህ ዋናው ለማለት የፈለጉት ሀሳብ ምንድን ነው? እኛ ራሳችንን እግዚአብሔር ምን ይለናል ብለን ማዘጋጀት አለብን፣ በውስጣዊ ሰውነታችን፣ በውስጣዊ አካላችን። ይሁ በመጽሐፍ ቅዱስ በአዲሱ ኪዳን ደግሞ ምን ይለናል? ይህ በውስጣችን ያለው መንፈስ ቅዱስ ይመሰክርልናል ይላል። ይመሰክርልናል ማለት ይናገራል ማለት ነው፣ ወይንም ይገልጽልናል ማለት ነው፣ ወይንም ያስተምረናል ማለት ነው፣ ወይንም እንሰማዋለን ማለት ነው። የእኔ መንፈስ የእግዚአብሔርን መንፈስ ይሰማል። ይህ ሁሉ የሚካሄደው በውስጣዊ ሰውነታችን ነው። እና ስለ መንፈስ ቅዱስ በምንናገርበት ጊዜ ለዚህ ሁሉ ለእኛ መልካም ምሳሌያችን የሚሆነው በመጽሐፍ ቅዱስ መሰረት ኢየሱስ ክርስቶስ ነው። እንደምናውቀው ኢየሱስ ክርስቶስ ሲንቀጠቀጥ አላየንም። ኢየሱስ ክርስቶስ ሲጮህ አልሰማንም። ኢየሱስ ክርስቶስ ራሱን አልሳተም በመንፈስ ቅዱስ ሲሞላ ለማለት ፈልገው ነው። ወይንም የሆነ የማይገባ ነገር አላደረገም። እሱ ውስጡ ያለውን ሰማ፣ እሱ ውስጡ ያለውን አየ፣ እሱ ውስጡ ያለውን አወቀ። እና አጥብቃችሁም እኔ ራሱ አጥንቻለሁ፣ ስለ ልጅ፣ ስለ ክርስቶስና ስለ እግዚአብሔር ያለ ጥናት አጥንቻለሁ። ወዴት እንደሚሄድ ያውቅ ነበር ክርስቶስ ማለት ነው። እና እንደምናውቀው እንዳጠናሁት ከሆነ ኢየሱስ ክርስቶስ በአብ ፊት ራሱን አዋርዶ ነበር። ራሱን ዝቅ አድርጎ ነበር ያየው የነበረው። ማለትም በፍርሃት ነበር የሚቀርበው። ስለ እግዚአብሔር ሲናገር በፍርሃት ነበር የሚናገረው። ብዙ ጊዜ ጸልየዋል ጌታ ኢየሱስ። በጣም በማልቀስ፣ በጣም በጣም ኃይለኛ ጸሎት ጸልየዋል። ተንበርክኮ ጸልየዋል። ለማለት የምፈልገው ምንድን ነው? ዛሬ በአሁኑ ጊዜ አንዳንድ ሰባኪዎች ምንድን ነው ኢየሱስ ክርስቶስ ጓደኛችን ነው ብለው እየሰበኩ ለእሱ ያላቸው፣ ከእሱ ጋር ያላቸው ግንኙነት ግን ወይም ለእሱ ያላቸው ፍርሃት ወይም ለእሱ ያላቸው አክብሮት ግን በጣም ዝቅ ያለ ነው። እኛ ግን እንደዛ መሆን የለብንም። ስለዚህ ልክ መጽሐፍ ቅዱስ እንደሚያስተምረን ልክ ክርስቶስ በአብ ፊት እንዳደረገው እኛም ደግሞ ክርስቶስን ወይንም እግዚአብሔርን መፍራትና እሱን በመንቀጥቀጥ ማገልገል አለብን። እግዚአብሔርን በፍርሃት ማወቅ ማለት ትልቅ የክብር፣ ትልቅ አክብሮት ለእግዚአብሔር ማቅረብ ማለት ነው። እግዚአብሔርን በፍርሃት መፍራት ማለት እግዚአብሔርን ማክበር ማለት ነው። እግዚአብሔርን በአክብሮት መቅረብ ማለት ነው። እግዚአብሔር ወደ እኛ በመቅረቡ፣ እግዚአብሔር እኛ ስለሚሰጠን፣ እግዚአብሔር እኛ ስለሚባርከን፣ ወይንም በአንተ በኩል ደግሞ የመንፈስ ቅዱስ ስጦታዎች ስለሚንቀሳቀሱ፣ ይህ በመሆኑ እግዚአብሔር ይባረክ። እኛ ግን ልክ እንደ እግዚአብሔር አገልጋይ፣ እንደ እግዚአብሔር ባሪያ ሁል ጊዜ እግዚአብሔርን በአክብሮት መቅረብ አለብን። እግዚአብሔርንም መፍራት አለብን። አንዳንድ ጊዜ ከአንዳንድ ወንጌላዎች ወይም ከአንዳንድ ሰባኪዎች የምሰማው ስሰማ ራሱ ያሳፍረኛል፣ ራሴ አፍራለሁ። እነሱን በማየት ሰዎች እግዚአብሔርን እንዲያውቁ ያደርጋሉ። እነሱ የሚያደርጉትን በማየትና የሚናገሩትን በመስማት ለሰዎች እንቅፋት ይሆናሉ። ራሱ ክርስቶስ ምንድን ነው ያለው? እኔ ምንም መናገር አልችልም፣ ከአብ የተሰጠኝን እስካልሰማው ድረስ ምንም መናገር አልችልም ብሎ ራሱ ተናግሯል። የምሰማውን እናገራለሁ፣ ምንም ነገር ደግሞ እሱ ካላለኝ አላደርግም ብሏል። ራሱ ከእግዚአብሔር የሚያየው ራእይ ካላየ ወይም እግዚአብሔር የሚለውን ነገር ለማየት ካልቻለ ምንም ነገር አላደረገም ነበር ክርስቶስ በዛን ጊዜ። እና ጌታ ብዙ ጊዜም ሰዓቱን ያሳልፈው የነበረው በጸሎት ነበረ። ምክንያቱም በትክክል እግዚአብሔር የሚፈልገውን ፈቃዱን ማወቅ ስላለበት በጸሎት ብዙ ጊዜ ያሳልፍ ነበር ማለት ነው። ስለዚህ ንፋስ ማለት የመንፈስ ቅዱስ አንደኛው የሚያሳየው ምልክት ነው። እና ንፋስ የሚያሳየው ምልክት ወይም የመንፈስ ቅዱስ በንፋስ መልክ በሚታይበት ጊዜ ይህ ምን ይባላል? መንፈስ ቅዱስ መነቃቃትን ያመጣል። የሚያደርገው ስራ በእኛ ህይወት ውስጥ የሚሰራው ስራ ምንድን ነው? መነቃቃትን ያመጣል። መነቃቃትን ያመጣል። ለምሳሌ አንዳንድ ጊዜ በህይወታችን ግጥምን ለመጻፍ እንነቃቃለን፣ እንነሳሳለን። ይህ ፍላጎት የሚመጣው በውስጣችን አንዳንድ ጊዜ ነው። እኔ ራሱ በህይወቴ የምለማመደው ልምምድ ነው። አንዳንድ ጊዜ ሲያስፈልግ መንፈስ ቅዱስ ሲነካኝ በግጥሞችን እገጥማለሁ፣ እጽፋለሁ። አንዳንድ ጊዜ ደግሞ መንፈስ ቅዱስ ምንድን ነው በውስጣችን መዝሙር ልንዘምር ያነቃቃናል። አንዳንድ ጊዜ ደግሞ ቃል እንድንናገር ያደርገናል። ለምሳሌ ምን ይላል በመጽሐፍ ቅዱስ ላይ? የእግዚአብሔር ቃል ወደ እኔ መጣ ይላል። ይሄ ማለት መኪና መጥቶ ለሱ ለዚህ ለነቢዩ ወይንም ለሚሰብከው ለሰባኪ መኪና ይዞ የእግዚአብሔርን ቃል ይዞ መጣ ማለት አይደለም። ያ ሁሉ የመጣው የእግዚአብሔር ቃል የመጣው በየት ነው? እዛ ውስጣዊ ሰውነታችን ውስጥ ነው የመጣው ማለት ነው እንጂ ከሌላ ቦታ አይደለም የመጣው። የእግዚአብሔር ቃል ከእግዚአብሔር መንፈስ ወደ አንተ መንፈስ መጣ። ይህ ሁሉ ግን የሚካሄደው በውስጣችን ነው። እና ይህ ሁሉ የሚካሄደው በየት ነው? በውስጣዊ ሰውነታችን ነው እንጂ በሌላ ነገር አይደለም ማለት ነው። ስለዚህ ለምሳሌ አንዳንድ ጊዜ ምን እንላለን? ወረደብን እንላለን። የእግዚአብሔር መንፈስ በእኛ ላይ ወረደ። ሲወርድብን ወይም በእኛ ላይ ሲያድር እንደዚህ አይነት ውስጣዊ የሆነ እንቅስቃሴዎች ያሳይብናል። የእግዚአብሔር ቃልን ሊገለጥልን ይችላል። እና አንዳንድ ጊዜ ልክ ኮምፒውተርን እንደምንጭን፣ ፋይል እንደምንጭን ሁሉ ከእግዚአብሔር መንፈስ ወደ ሰውየው መንፈስ መገለጥ፣ የእግዚአብሔር መገለጽ ይጫናል። እና ይህ ሁሉ የሚያደርገው ይህ ምልክቱ የመንፈስ ቅዱስ ምልክቱ ምንድን ነው? በንፋስ መልክ ተመስሎ ነው። መንፈስ ቅዱስ በንፋስ መልክ ተመስሎ ነው ይህንን ምልክት ይህንን ስራ የሚሰራው ማለት ነው። ማለት ይመጣል፣ ይመጣል፣ ይመጣልና የጻፍ ትጽፍ፣ ለምሳሌ ግጥም እንጽፍ እንጽፍና ከዛ መጻፍ እናቆማለን። ይሄ የለም፣ በቃ የለንማ፣ ውስጣችን የለም፣ ያለውን ምንጽፍ ያለ ነው። ስለዚህ መንፈስ ቅዱስ የሚያደርገው ምልክት ምንድን ነው የሚባለው? በንፋስ ምስል ይመጣል ማለት ነው በህይወታችን። እና አንዳንድ ጊዜ ልክ ሙዚቃ የሰውን ውስጣዊ አካሉ ለመዝሙር ወይም መዝሙርን ለመዘመር እንደሚያነቃቃ ሁሉ፣ ልክ እንደ ሜሎዲ ማለት ነው፣ ወይም ልክ እንደ ሙዚቃ ውስጣዊ ሰውነታችንን እንደሚያነቃቃው፣ መዝሙርን እንድሰማ እንደሚያነቃቃ ሁሉ፣ መንፈስ ቅዱስም በንፋስ መልክ በእኛ ውስጥ ሲወርድ ወይንም ሲሰራ ምን ያነቃቃል? ውስጣችንን ያነቃቃል። እግዚአብሔርን እንድናገለግል፣ እግዚአብሔርን ለማገልገል ውስጣዊ ፍላጎታችንን ያሳድርብናል ማለት ነው መንፈስ ቅዱስ በውስጣችን በንፋስ መልክ ሲመጣ። ስለዚህ እንደዚህ አይነቱ ምስል ማለት እንደዚህ አይነቱ የመንፈስ ቅዱስ እንቅስቃሴ በውስጣችን ወይም በውስጣዊ ሰውነታችን በምን ይመሰላል? በንፋስ ይመሰላል። በነፋስ መጥቶ አነቃቅቶ አበረታትቶ ውስጣችንን አድሶ ወይንም መዝሙር ሰጥቶ ወይንም ዜማ ሰጥቶ ወይንም የእግዚአብሔርን መገለጥ ሰጥቶ ቃል ሰጥቶን አነቃቅቶን ያልፋል ማለት ነው። ሶስተኛው የመንፈስ ቅዱስ ምልክት ምንድን ነው? ውሃ ነው። ለመናገር የፈለግኩት ስለ መንፈስ ቅዱስ ሙላት የሚለውን ነው። እና መንፈስ ቅዱስ እኛን ሲሞላ ልክ ይመስላል። ልክ ውሃ ብርጭቆ ስንሞላ እንደሚነሳው ሁሉ፣ ውሃው እንደሚነሳ እየሞላ እየሞላ ሲሄድ እንደሚነሳ ሁሉ ልክን ያንን ይመስላል። ወይንም የሆነ ባዶ እቃ ውሃ ስንሞላ ውሃው እንደሚነሳ ሁሉ፣ እየተነሳ እየሞላው እንደሚሄድ ሁሉ መንፈስ ቅዱስም ሲሞላን ይህንን ይመስላል። እንደ ውሃ ይሞላናል ማለት ነው። ለምሳሌ በውስጣችን ምንን ያስነሳል? መንፈስ ቅዱስ በውሃ መልክ በውስጣችን ምንን ያስነሳል? መታመንን፣ በእግዚአብሔር ላይ መታመንን፣ መነቃቃትን። እና አንዳንድ ጊዜ ለምሳሌ የእግዚአብሔር መገለጥ ሲመጣ በውስጣችን ምን አይነት መነሳሳት ይመጣል? ሙሉ በሙሉ እንታመናለን። ሙሉ በሙሉ የእግዚአብሔር መገለጥ እንደሆነ በውስጣችን ታምነን እናደርገዋለን ማለት ነው። እና ሙሉ በሙሉ እንታመናለን። በ1000% ያህል እንኳን እንታመናለን። እና በጣም ከመታመናችን የተነሳ አሁን የምናገረው ቃል እናገራለሁ ይሆናል። በቃ ያንን ያህል ስሜት ያመጣል በውስጣችን። መንፈስ ቅዱስ ነው ይሄ ሁሉ የሚያደርገው። ይህንን በምን መስለዋለን? ልክ ውሃ የሆነ ባዶ ብርጭቆን ወይንም የሆነ ባዶ ዕቃን እንደሚሞላ የሚመስል ምልክት ነው። ወደ ላይ ሲነሳ እናየዋለን። እግዚአብሔር በእኛ ውስጥ በሚሰራበት ጊዜ በመንፈስ ቅዱስ በኩል፣ በመንፈስ ቅዱስ ኃይል እንደ ወደ ላይ ሲሞላ፣ ውሃው ልክ ጠርሙሱን እንደሚሞላ ሁሉ ወይም ብርጭቆን እንደሚሞላ ሁሉ ወደ ላይ ሲነሳ እናየዋለን በውስጣችን። ይህ እንደ ውሃ የሚነሳው የመንፈስ ቅዱስ ሙላት ምንን በእኛ ውስጥ ያመጣል? ኃያልነትን። በእኛ ውስጥ ምን ያመጣል? ስልጣንን። በእኛ ውስጥ ምን ያመጣል? ፍጹም ድርጊትን ለማድረግ በእኛ ውስጥ ያመጣል ማለት ነው። እና ክርስቶስ ስለ መንፈስ ቅዱስ በሚናገርበት ጊዜ ከእንደገና በመወለድ የሚለው ውስጥ ስናጠና ክርስቶስ ምን ብሎ ተናግሯል? በውስጥህ የሕይወት ውሃ ምንጭ ይፈልቃል ብሏል። በመንፈስ ቅዱስ መወለድ በሚለው ጥቅስ ውስጥ ክርስቶስ እዚህ ላይ የተጠቀመው ምንድን ነው? የውሃ ምንጭ ነው የሚለው፣ የውሃ ምንጭ ነው። ግን በመንፈስ ቅዱስ ሙላት በሚለው ቃል ላይ የገለጸው ግን የወንዝ ምንጭ ነው። የወንዝ ምንጭ ነው የሚለው ማለት አንደኛው ላይ የውሃ ምንጭ፣ ሌላኛው ግን የወንዝ ምንጭ፣ የወንዞች ምንጭ ነው። እንደውም ብዙ መሆኑን ለማረጋገጥ ነው። ትንሽ አይደለም። ያኛው የአንድ ጊዜ ነው የሚካሄደው የሚደረገው። አንድ ጊዜ ሰው የሚወለደው ከመንፈስ አንድ ጊዜ ስለሚወለድ የውሃ ምንጭ፣ የህይወት ምንጭ ብሎ ነው የሚናገረው። በዛ ግን በመንፈስ ቅዱስ በሚሞላበት ጊዜ ግን ከሆዳችን የህይወት ምንጭ፣ የወንዝ ምንጭ የሚል ነው የምንጠቀምበት ማለት ነው። በመንፈስ ቅዱስ በምንጠመቅበት ጊዜ መንፈስ ቅዱስ በኃይል በውስጣችን ይነሳል። ራሱ መንፈስ ቅዱስ በሚወርድበት ጊዜ አስተውላችሁ ከሆነ በውስጣችን አንዱ ሲሰብክ እንሰማለን፣ አንዱ ሲተነብይ እንሰማለን፣ አንዱ ሲዘምር እንሰማለን፣ አንዱ በልሳን ሲናገር እንሰማለን። ይህ ሁሉ መቼ በቤተ ክርስቲያን ሆነን ስንሰማው በጣም ደስ ይለናል። እና ይህን ድርጊት ስታዩ በጣም ይገርማቸዋል። አንዱ ሲዘምር፣ አንዱ ሲተነብይ፣ አንዱ ጌታን ሲያወድስ ሲያመሰግን እናየዋለን። እንደዛ ሁሉ ሲሆን ግን እንጸልያለን፣ እየተነበያሉ፣ እንዘምራለን፣ ሃሌሉያ እናያለን። እንደዛ ሁሉ እያለ ግን ራሱ የውጫዊ ሰውነታችን ቢደክመንም ውስጥ ያለው እሳት ግን አያቁምም። እንደዛው ድካም ሰምቶን ራሱ እንደገና አሁንም አሁንም እንደገና ለመጸለይና ለመዘመር እግዚአብሔርም ከፍ ከፍ ለማድረግ አሁንም በውስጣችን ውስጥ ያለው እሳት እንዳለ ይቀራል ማለት ነው። ይሄ ሁሉ ግን ምንድነው አሁን የተማርነው? ውሃ መንፈስ ቅዱስ በውሃ መልክ የሚያሳየው ምልክት ነው። እንደ ውሃ ሆኖ እንደ ውሃ ተመስሎ የሚያሳየው ምልክት ነው። አራተኛው የምንመለከተው ምንድን ነው? ቅባት። አራተኛው የመንፈስ ቅዱስ ምልክት ቅባት ነው። ራሱ በብሉይ ኪዳን ላይ ለምሳሌ ነገስታትን ሲሾሙ ዘይት በራሳቸው ላይ ያፈሱና ያ የሚያሳየው የእግዚአብሔር መሆናቸውን፣ የተቀቡ መሆናቸውን ነው የሚያሳየው። እና ያ ተጨማሪ የሚያሳየው፣ ዋናው የሚያሳየው በዚህ ሰውዬ ላይ ወይም በዚህ በተሾመው ሰውዬ ላይ፣ ዘይት በተቀባው ሰውዬ ላይ መንፈስ ቅዱስ መውረዱን ያሳየናል። ይህ ቅባቱ ወይም ይሄ ዘይት ቅባቱ፣ የመንፈስ ቅዱስ ቅባቱ ምንድን ነው የሚያሳየው? ይህን ያህል ስሜት ራሱ ሲኖረን በውስጣችን መንፈስ ቅዱስ ከኛ ጋር ሆኖ ሊሰራ የሚፈልገው ነገር እንዳለ ያስረዳናል ማለት ነው። ቅባት አለን ማለት ነው። በውስጣችን የእግዚአብሔር ቅባት አለ። የእግዚአብሔር ቅባት አለ ማለት ነው። እና ለምሳሌ በብሉይ ኪዳን ላይ ያው ሳሙኤል መጥቶ ዳዊትን በዘይት ሲቀባው መንፈስ ቅዱስ ከዛ ቀን ጀምሮ እስከ መጨረሻው ድረስ ከእሱ ጋር እንደነበረ ነው የሚናገረን። እና ያው በሌላ አባባላችን ምንድነው? መንፈስ ቅዱስ መውረድ የጀመረው በብሉይ ኪዳን፣ በዛ በብሉይ ኪዳን ጊዜ ሁሉ ይወርድ ነበር ለማለት ነው። ለምሳሌ እኛ በመንፈስ ቅዱስ ጥምቀት ሰው እንዲጠመቅልን ከፈለግነ ምንድነው? ወይ እንጸልያለን ወይ ደግሞ ሰውየው ግንባሩ ላይ እጃችንን እንጭናለን። አንዳንድ ጊዜ ወደ ሰውየው ቀርበህ ስትጸልይለት መንፈስ ቅዱስ ላዩ ላይ ሲወርድ ታያለህ። አንዳንድ ጊዜ ደግሞ ልክ ግንባሩን ስትነካው መንፈስ ቅዱስን መቀበል ይጀምራል። አንዳንዱ ደግሞ በእጅህ ይዘህ ትንሽ ቆየት ብለህ ስትጸልይለት ሊሞላ ይችላል።
አዎ፣ ነገር ግን እኛ በመንፈስ ቅዱስ ሰዎች እንዲጠመቁ በዘይት አንቀባም። ያው በዘይት የምንቀባው መቼ ነው? ሰው የታመመ ሰው ሲኖር ያንን የታመመ ሰው ለመጸለይ ለታመመው ሰው ስንጸልይለት በዛን ጊዜ ነው በዘይት የምንቀባው እንጂ ለመንፈስ ቅዱስ ጥምቀት ብለን በዘይት አንቀባም። ለማለት የፈለጉት በብሉይ ኪዳን ላይ ምንድነው? በብሉይ ኪዳን ላይ እንደዚህ ይጠቀሙ ነበር። አንድ ሰው በመንፈስ ቅዱስ ላይ እንዲወርድ ከተፈለገ በዘይት ይቀባው ነበር፣ ልክ እንደ ዳዊት ማለት ነው። ያኔ መንፈስ ቅዱስ ይጠመቃል፣ ይወርድበታል ማለት ነው። አሁን ግን በዘይት የምንቀባው ለበሽተኞች እንዲፈወሱ ስንል ነው እንጂ ለመንፈስ ቅዱስ መጠመቅ አይደለም። አምስተኛው ምልክት የመንፈስ ቅዱስ ምልክት ምንድን ነው? እንደ እርግብ ይታያል። ስለ እንደ እርግብ የሚለው መንፈስ ቅዱስ ሲወርድ ወይንም መንፈስ ቅዱስ በላያችን ላይ ስራውን ሲጀምር እንደ እርግብ ምልክት ያሳያል። እንደ እርግብ። ስለዚህ ነገር ጥቂት ልነግራችሁ የምፈልገው ነገር አለኝ። አዎ፣ እንደምታውቁት ኦርቶዶክሶች፣ ካቶሊኮች እነዚህ የመሳሰሉ የእምነት ተከታዮች እነሱ ብቻ ትክክል እንደሆኑ ነው የሚያስተምሩት። እንደዚህም የሚሉት ኦርቶዶክስ እና ካቶሊክ ብቻ ሳይሆን ራሱ የኛ ወንድሞችም አንዳንዶቹ ይላሉ። ግን ይሄ የኛ ስራ አይደለም። ማን ትክክል እንደሆነ ማን ትክክል እንዳልሆነ የኛ ስራ አይደለም። መጽሐፍ ቅዱስ አለ። መጽሐፍ ቅዱስ በተመለከተ እኛ ከወንድሞቻችን ጋር ያለንን ግንኙነት ወይም relation ማጠናከር ነው ያለብን እንጂ ማን ትክክል እንደሆነ እንዳልሆነ የሚፈርደው እግዚአብሔር ነው። ልክ ጌታ እንዳቀረበልን ምንድን ነው የኛ ችግራችን የኛ ውጤታችን ሁሉ የሚፈታው በምንድን ነው? በእግዚአብሔር ቃል ነው። ስለዚህ የሚፈርድብንም የሚኮንነንም ፍርድ የሚያቀርበን ራሱ የእግዚአብሔር ቃል ይሆናል። ካቶሊኮች ስለ ስላሴ የሚያሳዩት የሚስሉት ምስል ምን እንደሆነ ታስታውሳላችሁ? ካቶሊኮች የሚስሉት ስዕል አለ። ያን ምስል ትዝ ይላችኋል? ምን እንደሚስሉት ትዝ ይላችኋል? ይህንን የሚጠይቁት እግዚአብሔርን በምንድን ነው የሚስሉት? እንደ ትልቅ ሰውዬ። ኢየሱስን ደግሞ በምን ነው የሚመስሉት? ካቶሊኮች አብዛኛውን የሚመስሉት እናቱን ማርያምንና ሕፃኑን ክርስቶስ አድርገው ነው የሚስሉት። ያው ማርያምን ያው ትልቅ አድርገው ይስሏታል። ዋናውም እሱ ሰው እሷን እንዲያተኩር ነው። ኢየሱስን ግን ትንሽ አድርገው ይስሉታል። ያው ምንም አይደለም፣ ሕፃን ነው፣ ትንሽ እንደሆነ ይቅር። መንፈስ ቅዱስንስ እንዴት ነው የሚስሉት? በእርግብ መልክ ነው የሚስሉት። እኛ ምንድን ነው ማወቅ ያለብን ወንድሞች ወይ ዮሐንስ ዮርዳኖስ ላይ እንዳየው፣ ዮሐንስ ወንጌልን ስናነበው ዮሐንስ ያየው በዮርዳኑ ላይ መንፈስ ቅዱስ ክርስቶስ ተጠምቆ ሲወጣ መንፈስ ቅዱስ በእርግብ መልክ ሲወርድበት እናያለን። መንፈስ ቅዱስ በእርግብ መልክ። ለምሳሌ ይህንን ምሳሌ በሌላ መልኩ እንዴት ላስረዳችሁ? መንፈስ ቅዱስ በእርግብ መስሎ ወረደበት ሲል ይሄ ምሳሌ በሌላ አባባሉ ለምሳሌ ይሄ ወንድማችን ነው፣ ይሄ ወንድማችን ዛፍ ነው። ይሄ ማለት ይሄ ወንድማችን ዛፍ ነው ማለታችን ነው አይደለም። ሌላው ደግሞ ሌላው ምሳሌ ምንድን ነው? አንድ ወንድም ለምሳሌ ቶሎ ብሎ ገባ ወደ ክፍል፣ ቶሎ እንደ ንፋስ ገባ እንላለን። ማለት ይሄ ወንድማችን ንፋስ ነው ማለት ነው አይደለም። ወንድማችን ዛፍ ነው ማለት ነው። እንደ ዛፍ ረዥም ቢሆንም ዛፍ ነው ማለታችን ነው አይደለም። ዮሐንስም በክርስቶስ ላይ መንፈስ ቅዱስ እንደ እርግብ ሲወርድበት አየ ማለት፣ እንደ እርግብ ሲወርድበት አየ ማለት እርግብ አይቷል ማለት አይደለም። ስለዚህ ይህንን በመመልከት መንፈስ ቅዱስ እንደ እርግብ ነው ብለን ራሳችንን እንትን ማለት የለብንም ማለት ነው። ይሄ በእርግብ መልክ ታየ እንጂ እርግብ ታየ ማለት አይደለም። በዚህ መልኩ አየ ዮሐንስ፣ በዚህ መልኩ አየ፣ እንደ እርግብ ሲወርድ አየ። ይሄ ማለት መገለጥ በዛን ጊዜ እግዚአብሔር ገልጦለት ነበር፣ እንደ እርግብ ሲወርድ አይቶት ነበር ማለት ነው። እኔም ራሴ አንዳንድ ጊዜ በራእይ መልክ እንደ እርግብ አያለሁ። ለምሳሌ አንዳንድ ጊዜ በስብሰባ ስንጸልይ፣ ስብሰባ ቁመን ስንጸልይ ጉባኤ ላይ ማለት ነው፣ ጉባኤ ላይ በምንጸልይበት ጊዜ በራእይ መልክ ምን አያለው? እንደ እርግብ አያለሁ፣ ነጭ እርግብ አያለሁ። እኔ በዛ መልኩ በእርግብ መልክ በነጭ እርግብ መልክ በጸሎት ላይ በማየው ራእይ ስመለከት ይህ ማለት ነው። ይህ ማለት በዛን ጊዜ ማለት በዛ ጉባኤ ላይ ስለ መንፈስ ቅዱስ መጠመቅ መጸለይ እንዳለብኝ እግዚአብሔር እየነገረኝ ነው ማለት ነው። እና እኔ ለመናገር የፈለግኩት ምንድን ነው? የእግዚአብሔርን ድምፅ ለመስማት መማር አለብን። እንደዚህ አይነት ነገሮችን እኔ ብቻ ሳይሆን ያየሁት ሌሎችም ብዙ ሰዎች ወንድሞች አይተዋል። አንድ ጊዜ ትዝ ይለኛል ስለ መንፈስ ቅዱስ ጥምቀት ሳስተምር አንድ ተማሪ ነበረ። እርግቦችን ይዞ እርግቦችን የያዘ አንድ ተማሪ ነበረ እና እዚህ የያዛቸው እርግቦች ብዙዎቹ ነጭ እርግቦች ነበሩ እና እኔም ራሱ ለምን እንደያዛቸው ጠይቄው ነበረ። ጠይቄው አብረን ስለ እርግቦች፣ ስለ እርግብ ጸባይ፣ እርግብ ምን እንደሆነ ብዙ አይነት ነገሮችን ባጭሩ ጽፈናል። ስለ እርግቦች ለማስታወሻ ብለን ለራሳችን ጽፈናል። ያው ዋናው መረዳት ያለብን ምንድን ነው? እርግቦች አብዛኛውን ጊዜ ነጭ ናቸው፣ አስተውላችሁ ከሆነ። እና ይህ ምልክት የሚያሳየን ምንድን ነው? ንጽህናን ነው። እንደገና ደግሞ በየቦታው አይገኙም። የሚገኙበት ቦታ ራሱ ከፍ ያለ ቦታ ነው። ለምሳሌ እበት ያለበት ቦታ ወይም ቆሻሻ ያለበት ቦታ አይገኙም። ይሄ ራሱ የሚገልጸው ምንድን ነው? ለእኛ መንፈሳዊ ውስጣዊ ሰውነታችን ያለው ምን አይነት መሆን እንዳለበት፣ ንጹህ መሆን እንዳለበት፣ በቅድስና መኖር እንዳለብን የሚናገር ነው። እና አንዳንድ ጊዜ እኔ ለመናገር የፈለኩት ምንድን ነው፣ መንፈስ ቅዱስ እንደ እርግብ ተመስሎ በሚወርድበት ጊዜ የምትሰሙት ከእግዚአብሔር የሆነ የምትሰሙት መልእክት አለ ማለት ነው። ያኔ በክል የምትሰሙት ከእግዚአብሔር የምትሰሙት ድምፅ አለ ማለት ነው። መንፈስ ቅዱስ ምልክቱ አንደኛው ሙቀት ሲሆን፣ ሁለተኛው ነፋስ ነው። ሶስተኛው እሳት ነው። አራተኛው ውሃ ነው። አምስተኛው ቅባት ነው። አምስተኛው ደግሞ እንደ እርግብ ነው። እንደ እርግብ ነው። ስለነዚህ ነው ዛሬ የተመለከት ነው። ወደፊቱ እንማረዋለን። ስለ መንፈስ ቅዱስ በምንነጋገርበት ጊዜ መንፈስ ቅዱስ ሲናገር በልሳን ማለት ነው። በልሳን በምንነጋገርበት ጊዜ በልሳን የምንናገረው አንዳንድ ጊዜ ከእግዚአብሔር ቃል ሊሆን ይችላል። አንዳንድ ጊዜ ግን በምሳሌ መልክ ነው የሚናገረን ማለት ነው። መንፈስ ቅዱስ በምሳሌ መልክ ነው የሚናገረን። ስለዚህ ይህንን የሚናገረን ነገር በደንብ አጥብቀን ማወቅ አለብን። ስለዚህ እግዚአብሔር መጀመሪያ የሰጠንን ነገር መቀበል አለብን። ሁለተኛ መረዳት አለብን። እና ያ ደግሞ ሶስተኛው ማድረግ ያለብን ምንድነው? መንፈስ ቅዱስ በእኛ ውስጥ ሲሰራው ሶስተኛው ምንድነው? ለምንድን ነው የሰጠኝ? ለምንድን ነው? መጀመሪያ መቀበል አለብን። ሁለተኛው መረዳት አለብን። ያ የሰጠኝስ ለምን ይጠቅማል የሚለውን ማወቅ አለብን። እግዚአብሔር ይባርካችሁ። እያንዳንዳችሁን እግዚአብሔር ይባርካችሁ።